ልባችንን ከፍተን እንጠብቀዋለን። ክብር ለኢየሱስ ይሁን። እንደገና ያዘንባል። አሜን፣ ሃሌሉያ። የእግዚአብሔር ስም የተባረከ ይሁን። ይህንን ከሰዓት በኋላ ያለውን ፕሮግራማችንም እግዚአብሔር እንዲረከብ ጸልየናል። አጠቃላይ ጸሎት አድርገን ከዛ በኋላ ጌታን ከቤሪያ ኳየር ጋር እናመልካለን። ጌታ ይባረክ። እንጸልይ። ሃሌሉያ። በሰማይና በምድር ታላቅ የሆንክ፣ ሁሌም መስራት የምትችል፣ የሚያቅት ነገር ምንም የሌለ፣ ሁሉን ታደርግ ዘንድ ቻይ እንደሆንክ፣ ሐሳብህም ይከለከል ዘንድ ከቶ እንዳይቻል አወቅሁ ተብሎ እንደተጻፈ አንተ እንዲሁ ስለሆንክ በጌታ በኢየሱስ ክርስቶስ ስም ክብር ምስጋና ላንተ ይሁን። እግዚአብሔር ሆይ፣ ከጀመርንበት ሰዓት ጀምሮ እስካሁን ድረስ በመካከላችን አንተ ስላለህ፣ ገናም ለእኛ ያዘጋጀኸውን ልትሰጠን አንተ ስላለህ ክብር ምስጋና ላንተ ይሁን። ጌታ እግዚአብሔር ሆይ፣ እኛ ሁላችን በዚህ የተሰበሰብን የሰውን ልብ ማየት የምትችል፣ ኩላሊትን መፈተን መመልከት የምትችል፣ ሐሳብን መመርመር የምትችል፣ በየፕሮግራሙ የምንጠብቀው አንተን ነው። ጌታ ሆይ፣ ያንተን ክብር ነው፣ ያንተን ኃይል ነው፣ ያንተን ስልጣን ነው፣ የስምህ ኃይል ነው። እግዚአብሔር ሆይ፣ አሁንም በዚህ ምሽት አዲስ ነገር ማድረግ የምትችለው፣ ታላቅ ነገር ማድረግ የምትችለው፣ እንደገና ደግመህ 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 ማድረግ የምትችለው ቅዱስ እግዚአብሔር ሆይ፣ በዚህ ጉባኤ መካከል አስደናቂ ነገር፣ አዲስ ነገር፣ እስካሁን ያልሰማነውን ያላየነውን በጌታ በኢየሱስ ክርስቶስ ስም እንድታደርግ እንፈቅዳለን። የዘላለም አምላክ እግዚአብሔር ሆይ፣ ይህ እንዳይሆን በተለያየ አቅጣጫ የሚዋጋ፣ የሚቃወም፣ የሚገዳደር የጠላት አሰራር፣ ከርቀት ሆኖ በመላላክ ከቅርብ ሆኖ በማድባት የሚሰራ ክፉ በጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የተሰበረ ይሁን። በጌታ በኢየሱስ ክርስቶስ ስም ነጻነታችንን እንዲለቅ፣ አምልኳችንን እንዲለቅ፣ ስግደታችንን እንዲለቅ፣ ለጌታ የምንሰጠውን ክብር እንዲለቅ በኢየሱስ ክርስቶስ ስም እናዘዋለን። የዘላለም አምላክ እግዚአብሔር ሆይ፣ ጌታ መንፈስ ቅዱስ ሆይ፣ በክብር ተመላለስ፣ በኃይል ተመላለስ። እግዚአብሔር አምላካችን ሆይ፣ ሙሉ ስልጣን አለህ፣ ሙሉ ኃይል አለህ፣ ሙሉ ፈቃድ አለህ። የምንናፍቀው የምንፈልገው አንተን ነው። ስለዚህም በመካከላችን በክብር ተመላለስ። ክብር ሁሉ ላንተ ይሁን። ደግሞ እናፍቃለን፣ ደግሞ እንጠብቃለን። አዲስን ነገር እንድታረግ እናምናለን። እግዚአብሔር ሆይ፣ እንደምታረሰርሰን፣ እንደምታረጥበን፣ ጌታ ሆይ በዘይትህ እንደምትነካን፣ እግዚአብሔር ሆይ ሳንረጥብ፣ ሳንረሰርስ፣ ሳንረካ፣ ይዘነው የምንጨብጠው ነገር ሳንይዝ ከዚህ ስለማንሄድ እግዚአብሔር ሆይ እናመሰግንሃለን። ክብር ላንተ ይሁን። ጉባኤ የተባረከ ይሁን። የሚያገለግሉት ባሪያዎች፣ በቃል የሚያገለግሉ ወንድማችን፣ በዝማሬ የሚያገለግሉት፣ ሌሎችም ልዩ ልዩ ስራዎች የምናደርገው ሁሉ በስምህ ስልጣን የተባረከ ይሁን። ክብር ሁሉ በሰማይና በምድር ከዘላለም እስከ ዘላለም ለተገባ ላንተ ይሁን። ስምህ ይባረክ። በኢየሱስ ክርስቶስ ስም አሜን። እናመልካለን።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናመሰግነዋለን። ሁላችንም ጸሎት መንፈስ ሆነን ጌታን እስኪ እንቃኛለን። ሃሌሉያ። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። አምላካችን ትልቅ ነው።
ከቋንቋም ማንገልጸው በላይ በቃ መግለጫ የሌለው ትልቅነት። እግዚአብሔር የተባረከ ይሁን። ስለ አምላካችን ብንናገር፣ ብናወራው፣ ብንተርከው መግለጽ አንችልም። ግን የእግዚአብሔር መንፈስ እሱ እንደሚገባን ይገልጽልናል ትልቅነቱን። በሰማይ በምድር ያለው ታላቅነቱን እንኳን ብንል አይገልጸውም። እግዚአብሔር ከዛ በላይ ነው። ክብር ለእግዚአብሔር ይሁን። ጌታ እናመሰግነዋለን። ሃሌሉያ፣ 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 ሃሌሉያ ኢየሱስ። ሃሌሉያ፣ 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 ሃሌሉያ። የባላዋቂዎች እውቀት ቢደረደር ተጀምሮ እስከሚያልቅ ስላንተ ቢነገር የሰው ልጆች ቋንቋ እንዴት ይገልጽሃል? አሰራርህን አይቶ ፍጥረት ይገረማል። እንዲህ እንዲህ ይልሃል ትልቅ ነህ፣ ትልቅ ነህ፣
ጌታ ልናከብር አይደለም? እስቲ እልልታችሁ
ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ክብር ሁሉ ለእግዚአብሔር ይሁን። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ይባርካችሁ እንላችኋለን። ጌታ ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ያስፋችሁ። እግዚአብሔር ያሳድጋችሁ። ዘመናችሁ ሁሉ በእግዚአብሔር ፊት በእግዚአብሔር ቤት ሳትታጡ እየተባረካችሁ፣ እየበዛችሁ፣ እየሰፋችሁ፣ ትውልዳችሁ እየተባረከ፣ ዘራችሁ እየተባረከ፣ አገልግሎታችሁ እየተባረከ ለዘላለም ይሁን፣ ለዘላለም ይሁን። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይጨምርላችሁ። እግዚአብሔር ያብዛላችሁ። በኢየሱስ ክርስቶስ ስም ክብር ለእግዚአብሔር ይሁን። ጌታ ይባረክ። እግዚአብሔር አምላኬ ከልቤ ከልቤ ሁሌም አመሰግነዋለሁ። ክብር ለእግዚአብሔር ይሁን። ቤሪያን የማውቀው እንደዚህ ነው። ክብር ለኢየሱስ ይሁን። አሁን ነው ገና ቤሪያን ያገኘሁት። ስሙ ይባረክ። ክብር ለኢየሱስ ይሁን። ከምሬ ነው። እንግዲህ ቤሪያ የምንመላለስ ሰዎች እናውቃለን። ሲጀመር ጀምሮ እስከሚያልቅ ድረስ ማቆሚያ የሌለው አይደለም። ክብር ለኢየሱስ ይሁን። አሁን ጌታ መጥቷል በበለጠ ክብር። ከዚህ በኋላ ያ የቤሪያ ልማድ በአዲስ በበለጠ እግዚአብሔር እያፈሰሰው ይቀጥላል። ክብር ለኢየሱስ ይሁን። የእግዚአብሔር ስም የተባረከ ይሁን። ሃሌሉያ። በቃ ርቦኝ ነበረ፣ ደስ አለኝ። ጌታ ይባረክ። በእውነት ጌታን ለማምለክ በቃ እንደዚህ ዥው ብዬ ላመልክ ፈልጌው ነበር። የመጣሁት ለዚህ ነዋ። እኔና እናንተ የምንተያየው ሁለተኛ ነገር ወደዚህ የመጣሁት እንዲህ እየተያየን በስልክ በድምፅ ብቻ የነበረው በአካል ተገናኝተን ይሄን ትልቅ ጌታ እንድናመልክ ሌላ ምንም ምክንያት የለንም። ክብር ለኢየሱስ ይሁን። የረዳን እግዚአብሔር ስሙ ይባረክ። ሃሌሉያ። ከዚህ በኋላ ወንድማችን ኤልያስ ወደዚህ ጠራዋለሁኝ። እሱ መጥቶ የቤሪያ ፋይናንስ ሪፖርት ያቀርብልናል። ወንድማችን ኤልያስ በዚህ ሙያ profession የሚሰራ ሰው ነው። External የሆነ ሰው ነው ማለት ቤተሰቡ ቤሪያን ያገለግላል፣ ግን በኮሚቴ ውስጥ የሌለ፣ አምና ጀምሮ ዘንድሮም ጭምር የቤሪያን ፋይናንስ ወጪውን ሁሉ ሰጥተነው የዓመቱን በሙሉ መርምሮ የሚያቀርብልን ነው። አሁን እሱ መጥቶ ሪፖርቱን እንሰማለን።
የእግዚአብሔር የአባታችን ስም የተባረከ ይሁን። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። የቤሪያን የአስተዳደር ቦርድ ይህን እድል ስለሰጡኝ እግዚአብሔር ይባርካችሁ። በዚህም ቦታ ደግሞ እንድገኝ የረዳኝ እግዚአብሔር ስሙ ለዘላለም የተባረከ የተቀደሰ ይሁን። እንደነገራችሁ በቤሪያ ውስጥ በምንም